መንገድ አለኝ ብሎ
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው።
ጊዜው ደርሶ ሲመጣ ድብርት ሚያነቃ፣ ፈታ በሉ ተደሰቱ ለዩቱብ መጣ። አንቺም ከዛ እሱም ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ ለዩቱብ መጣ። አዎ መጣ ይኸው መጣ ለዩቱብ መጣ። አዎ መጣ ይኸው መጣ ለዩቱብ መጣ።
ሰላም ሰላም ሰላም፣ ሳሚ ነኝ። የኢትዮጵያ ሙዚቃ recording ከተጀመረበት ጊዜ ጀምሮ እስካሁን ድረስ ያሉትን ሙዚቃዎች መስማት፣ ማዳመጥ እንዲሁም ርዕስ ማወቅ በዚህ ውድድር 50 ሺህ ብር ያሸልማል። ስለዚህ የለዩ ቲዩብ ቤተሰብ የሆናችሁ ሙዚቃን የምትወዱ የምታደምጡ ሁላችሁም ተጋብዛችኋል። ኑ ተወዳደሩ፣ ተሸለሙ፣ አሸንፉ። ለዩ ቲዩብ ነው። ለዩ ቲዩብ ላይ ቆዩ። ለዩቲዩብ ላይ ናችሁ። ዛሬ ሶስት ምርጥ ሙዚቀኞችን እዚህ ጋብዘናል። ከነሱ ጋር አሪፍ ጊዜ ይኖረናል። ከሙዙ ካሳ፣ አቤል ጳውሎስ፣ ኪሩቤል ተስፋዬ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ብዙ የሰሩ፣ ብዙ arrangement ኦችን ለኢትዮጵያ ሙዚቃ ያበረከቱ፣ ከዚህም በኋላ ብዙ የሚሰሩ፣ ምስጋና የሚገባቸው፣ ሁላችንም በቤታችን ልናመሰግናቸው ለሰሩት ስራ ምስጋና ልንሰጣቸው የሚገቡ ሶስት ሙዚቀኞች ናቸው። ዛሬ ከነሱ ጋር የሚገርም በጣም ጥሩ ጊዜ እናሳልፋለን። እንኳን ወደ ለዩቲዩብ መጣችሁ።
እንኳን ደህና ቆየህ።
በጣም አሪፍ። ስለ ጨዋታው አንዳንድ ነገር ልበልና ወደ ጨዋታው እናልፋለን። ሙዚቃ በሚጫወትበት ሰዓት screen ኣችን ላይ አራት የዘፈኑ ርዕሶች ናቸው ተብሎ የሚታሰቡ አማራጮች ይመጣሉ። እነዚህን አማራጮች በትክክሉ በ buzzer ኡ ትክክለኛውን ርዕስ የለየ ሰው ለጥያቄው የተሰጠውን የገንዘብ መጠን ይወስዳል ማለት ነው።
አፍሰዋል።
በጣም አሪፍ። የመጀመሪያ ምዕራፍ ሁለት ዙሮች አሉት።
1 ሚሊዮን ነው።
ብዛቱ surprise ነው። Surprise ነው።
50 ሺህ ብር፣ 50 ሺህ ብር ነው የሚያሸልመው። የመጀመሪያው ምዕራፍ በሁለት ዙሮች የተከፋፈለ ነው። የመጀመሪያ ምዕራፍ አራት ጥያቄዎች 300 ብር፣ አምስተኛው ጥያቄ በእጥፍ አድጎ 600 ብር። የመጀመሪያ ምዕራፍ ሁለተኛ ዙር አራት ጥያቄዎች 400 ብር፣ አምስተኛው ጥያቄ በእጥፍ አድጎ 800 ብር ይሆናል ማለት ነው። ከእናንተ ውስጥ በዚህ ምዕራፍ ዝቅተኛ ገንዘብ የሰበሰበ ሰው ወደሚቀጥለው ዙር አያልፍም ማለት ነው። ከሶስታችሁ ሁለት ሰው ያልፋል።
ቆይ እናሟሙቅ፣ እና ቆይ አንዴ እናሟሙቅ፣ እናሟሙቅ።
ግን እንትን ቢደረግላቸው ጥሩ ነው።
እ?
አስተያየት ቢደረግላቸው ጥሩ ነው።
አንድ ብቻውን የሚቀር ሰው ለ50 ሺህ ብሩ የሚጫወት ይሆናል ማለት ነው። በጣም አሪፍ። እሺ ወደ ውድድራችን እናልፋለን።
ሀብታም ሆንን በቃ።
በጣም አሪፍ። ምዕራፍ 1 ዙር 1 ዘፈን 1 300 ብር ነው የሚያስገኘው። ዝግጁ ናችሁ? እሺ እንቀጥል።
አልፈናት ነበረ እችን እችንማ።
ራሱ ስለሰራው፣ ራሱ ስለሰራው ነው።
በጣም አሪፍ። እሺ ትክክለኛው ርዕስ እንመልከት።
ብስራት ጉድ ሰራን። ራሱ
የቤት ስራ ሆንሽብኝ፣ የቤት ስራ ሆንሽብኝ፣ የቤት ስራ ሆንሽብኝ።
እሺ ኪሩ፣ አቤልና ከሙ ምን እንደመለሱ እናያለን። የቤት ስራ የቤት ስራ ሆንሽብኝ የቤት ስራ ብሏል አቤሎ። ስለዚህ ኪሩና ከሙ በትክክል መልሰውታል። እሺ የነኩበትን ሰከንድ እኩል እናያለን የሁለቱን። ስለዚህ ከሙ ነው 2.621 ሰከንድ በመንካት 300 ብሩን ያገኘው ማለት ነው።
ከኪሮ
እሺ እንቀጥል።
በመጀመሪያ
ምዕራፍ 1 ዙር 1 ዘፈን 2 አሁንም 300 ብር የሚያስገኘው አይነገርም የማን እንደሆነ። እንቀጥል።
የራሱ ነው አይደል?
እኔ የለውም ሌላ ሰው
እንዴ ስማ፣ ገና ገና ባይዘው ልንገር፣ ዘፈኑ ሳይከፈት ነው የነካው።
አቤል በደንብ አጥንቶ እንደመጣ ያስታውቃል። የራሱ ሙዚቃ በደንብ። እሺ፣ ትክክለኛው ርዕስ እሺ፣ ምን መለሱ የሚለውን ተወዳዳሪዎች እንይ። አስታራቂ ኪሩም አቤልም ከሙም ትክክለኛውን ርዕስ አግኝተዋል። እሺ፣ ከኪሩን ጀምር። ኪሩ ምን ያህል ሰከንድ ፈጀበት? 2.475 ሰከንድ። አቤል 1.99 9 ሰከንድ።
ማይክሮ ሰከንድ ነው የእሱ።
ከሙ 4.781 ሰከንድ። አቤል እና ከሙ 300 ብር። ኪሩ እየጠበቀ ነው።
የሚቀጥለው ያ የኪሩቤል መሆን አለበት። ቀጣይ ያንተ መሆን አለበት።
በጣም አሪፍ። ምዕራፍ 1 ዙር 1 ዘፈን 3 ላይ ነን ያለ ነው። 300 ብር። እንቀጥል።
አስተማርሽ ልቤ አንቺኑ ባለ ዛሬ ለምዷል መርሳት ድሮስ ከማን ዋለ እኔ ለምዳለሁ።
አትናገሪ።
ግጥም ሰዓት የዘፈኑ ትክክለኛ ርዕስ አለ።
ያንተ ነው ግን።
አንተ ነው የሰራው ዘፈኑ።
ሙዚቃውንማ
እሺ፣ ትክክለኛው ርዕስ እንይ።
እሱን የመለስከው?
አይ እሱ ነካር ሌላ ነው።
ክፉ አትናገሪ ቂም እንዳይዝብሽ ከሆዴ
ንገረኝ።
ከአፍሽ ክፉ ቃል ሰምቼ ማላውቅ ዛሬ
እጄና እንትን የተለያየ ልቤ
ከሙዙ መልሰዋል።
በትክክል አውቄ ነበር ግን ቸኩዬ እናነካው ክፉ አትናገር እዚህ ጋር
እሺ
ያደናግራል።
እኔ ደግሞ ጫፉ ላይ የነበረውን ግጥም ነው
እኔ ምን እንደመለሱ ይኸው እንይ።
ማናችንም አልመለስንም።
ማናችንም አልመለስንም።
አዎ።
እንይ መልሳቸውን።
ክፉ አትናገር። እግዚአብሔር አይቼዋለሁ። በጣም ነው የሚያንተሰው።
ባለተራ አንቺኑ ባለ አቤሎ በጣም ቆይተሃል። አዎ፣ በጣም ስለቆየ አቤል የአቤል አልተመዘገበም።
ነበር።
ልክ ግጥሙ ላይ አንቺኑ ባለ ሲል አንቺኑ ባለ ነካው።
ስለዚህ ሶስቱም አላገኙም።
ክፉ አትናገር እያየሁት እዚህ ጋር ሌላ ቦታ ነካው።
እሺ።
አላገኘ ነው።
እሺ፣ ኪሩ 0 ነው እስካሁን።
ያንተ chance ነበር። እድልን አልተጠቀምክም። የራስን አልተጠቀምክም።
ከብዙ 300 ብር። እሺ እንቀጥል። ዘፈን 4 ላይ ነን ያለ ነው። እንቀጥል። ቀጣዩን ጥያቄ።
ሰፈሩ ሁሉ የሚያማምር ሞልቶ
ቁንጅና ብቻ ነው።
አይደለም መጠሪያ አልተገኘልሽም።
እኔ እንደዚህ
የለሽም ነው አይደለም። ቸኮልን ቸኮልን። አቤት አቤት።
እሺ ትክክለኛው ርዕስ እንመልከት።
ቸኮልን።
ማናችንም አላልንም። እኔ ቁንጅና ራሱ
ይሄ ታውቃለህ፣ ስለምንሽቀዳደም እኮ ነው።
ቁንጅና ነው ያልከው?
ቁንጅና ነው ያልኩት።
ልክ ነህ።
እንደዚህ ቁንጅና ነው ያልከው?
እሺ የተወዳዳሪዎችን መልስ እንይ። ቁንጅና አቤል ነው ያገኘው። አቤል 600 ብር፣ ከሙ 300 ብር። ኪሩ እስካሁን ነጥብ አላገኘም።
አይዞ ኪሩዬ፣ አይዞ በርታ። የቆምክበት ቦታ ነው ግን view ያለ
ለአንተ ነው ኪሩ።
ቀይሩኝ ቦታ።
የሚቀጥለው ለአንተ ነው። የኔ የሚቀጥለው ለአንተ ይሁን።
ኧረ አይሆንማ። እዚህ መተህ ንካው፣ እዚህ መተህ
በጣም አሪፍ። እሺ እንቀጥላለን። የመጨረሻ ጥያቄ ለዚህ ዙር ለምዕራፍ 1። ስለዚህ በእጥፍ አድጎ ይሄኛው 600 ብር ነው። ኪሩ ከመለሰ ከአቤል እኩል ይሆናል። ከሙ ከመለሰ አቤልን ይበልጠዋል። ዝግጁ ናችሁ? እንቀጥል።
በአደባባይ ልቅረብ ከቤት በመጥፋቴ ልቀጣ ልወንጀል ክሰሰኝ በሞቴ በደል የበደለ በሕግ ይጠየቃል።
የኔ ግራ ነው።
ፍቅር ደስ ደስ መውደድ ደስ ደስ አይደል? እንደ ደ
እጄ ምን ላድርገው?
እንያው ርዕሱ።
ደ ደ ደ ደ ደ አስቴር ከበደ።
አካል ገላ ገላ
አካል ገላ
ፍቅር ገላ ገላ
የኔ ገላ ነው የመለስከው?
መውደድ ገላ ገላ የኔ ገላ ፍቅሬ ገላ ገላ የኔ ገላ አካል ገላ።
ይታያል። እሺ ምን እንደመለሱ እንይ።
ሁላችንም አቤት አቤት።
የኔ ገላ ፍቅር ደስ ደስ አንተ አመለ ጥሩ ይላል።
የለም እንደዛ የሚባል ነገር አለ። ከየት እንዳመጣሁት ዘፈኑ ውስጥ
ምን አለ ሁሉም መልስ ነው የሚል ቢኖረው እዚህ ጋር ሌላ ሁሉም መልስ ነው።
አምስተኛ በጣም አሪፍ። ስለዚህ የመጀመሪያው ምዕራፍ የመጀመሪያ ዙር ኪሩ ነጥብ አላገኘም። አቤሎ 600 ብር፣ ከሙ 300 ብር። ስለዚህ ምዕራፍ 1 ዙር 1 በዚህ ተጠናቋል። ወደ ምዕራፍ 1 ዙር 2 እንሸጋገራለን። ለዩቲዩብ ላይ ናችሁ፣ ለዩቲዩብ ላይ ቆዩ።
መንገድ አለኝ ብሎ
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው።
ምዕራፍ 1 ዙር 2 400 ብር ዘፈን 1። ዝግጁ ናችሁ? እንቀጥል።
አግኝቻለሁ።
የዘፈኑ
ስለሰራው ነው። አይ ይኸውልህ፣ ቀደመ። አሁን ይኸውልህ እንደምንም ግን advantage።
እናንተ የማንን ነው የመለሰ?
እሺ፣ የዘፈኑን ትክክለኛ ርዕስ እንመልከት።
አግኝቻለሁ፣ ግን የመቅደም ጉዳይ ነው።
እኔም አግኝቼዋለሁ፣ ግን ያው ተቀድመናል፣
ብቻው እንደ
ተቀድመናል።
እሺ፣ ኪሩ፣ አቤሉና ከሙዙ ምን እንደነኩ እኒህ
አዝነንለት ነው።
ጨረቃ።
አዝነንለት ነው።
እሺ፣ እኩል የነኩበትን ሰከንድ እናያለን። ኪሩ ነው 3.292 ሰከንድ በመንካት ኪሩ 400 ብር፣ አቤሎ 600 ብር፣ ከሙ 300 ብር። እስቲ አንዳንድ ነገር ደግሞ እንጫወት።
እንዘንለት ለካሙ አሁን።
አዎ እንዴ ችግር የለም ይመጣል። አለ አለ የከሙ። እሺ፣ ወደ ኪሩ እንምጣ። ኪሩ ትዝ ይልሃል የመጀመሪያ arrangement ወደ ህዝብ ያስተዋወቀ?
ያው የሄኖክ ነው።
የሄኖክ ነው። ከሄኖክ በፊት?
ከህዝብ ጋር ከሄኖክ በፊት የተወሰኑ ነገሮች ሰርቻለሁ፣ ግን በደንብ አሪፍ ሆኖ የወጣው የሄኖክ ነው። ሙሉ አልበምም ነበረ እና ደግሞ አሪፍ ሰዓት ነበረ። እንግዲህ አልበሙን በደንብ ተሰምቷል። እሱ ነው ከአርቲስቱ ጋር በተለይ ያስተዋወቀን በቅንብር።
በ arrangement በኩል እንጂ ከዛ በፊት ስዊት ባንድ ነው።
አዎ፣ ስዊት ባንድ። ያው ስዊት ባንድ ከተለያዩ አርቲስቶች ጋር በደንብ ቲቪ ቀረጻዎች አድርገናል። የተለያዩ event ኦች ሰርተናል። ሰው የሚያቀኝ ልክ ነህ በ keyboard ሲጫወት ነው መድረክ ላይ። ግን ያው በቅንብሩ ደግሞ ይሄ ነው ከበበ አልበም ነው የመጀመሪያው አልበም።
በጣም አሪፍ። ወደ አቤሎ እንምጣ። አቤሎ የሴሚናሪ graduate ነው። እንዴት arrangement አንተስ የማንን ነው የመጀመሪያ ሰርተህ ከህዝብ ጋር በደንብ የተሰማው?
እንግዲህ በደንብ ተሰማ ምለው እኔ አንድ ዘፈን ነው ማለት እኩል ቀን የወጡት የጄጄ ካሳ ሙሉ የአልበም እና የአብነት አጎናፍር ውለታ የተሰኘው የአልበም ላይ አንድ ዘፈን የሰራሁት
አንዱም አይጉደል።
እሱ ዘፈን ነው ከሰው more የጄጄ ሙሉን አልበም የሰራሁት እኔ ነኝ፣ ግን more ከሱ ይልቅ ያቺ አንዷ ዘፈን አስተዋጽኦ ነበራት በጣም እና የአብነት ዘፈን ብዬ አስባለሁ።
የአብነት ነው። ካሙስ?
ኤሌል ያባ የሚለው መሰለኝ የብርሃኑ ተዘራ እዛን ጊዜ ይመስለኛል እንደዛ።
በጣም አሪፍ። እሺ፣ ምዕራፍ 1 ዙር 2 ዘፈን 2 400 ብር ዝግጁ ናችሁ? እንቀጥል።
አሁን ብናገረው እስኪ እንደው እኔን ማን ያምነኛል?
ይሄም ራሱ ነው የሰራው በተሳሳተ ስልክ።
አዎ።
በተሳሳተ ስልክ።
እሺ፣ እንየው የዘፈኑን ርዕስ።
በተሳሳተ ስልክ በድንገት ድምጿን ሰምቼ ሳወራ ብቆይ ከእሷ ጋር ጉዳይን ትቼ እጇን የመራ
እሺ፣ ምን እንደመለሳችሁ እንመለከታለን። አስገባኝ ስቦ ብሏል ኪሩ።
ግን መቀነስ እኮ አለበት። ሰው ሲሳሳት ከኪሮ አሁን 100 ብር መቀነስ አለበት።
ዜሮ እናስገባው።
አዎ ትንሽ ይቀነስ፣ የሚሳሳት ሰው ይቀነስ።
እሺ።
ያው በ timing እንደ ቀደመኝ አውቃለሁ። ካሙ ግን ያው መልሰነዋል ሁለታችንም
እኔ ስልክ ተሳስቼ ደውዬ ስለማ
እሺ፣ የከሙን እኒ መጀመሪያ ከሙ 5.049 ሰከንድ፣ አቤል 5.491 ሰከንድ። ከሙ ቀድሟል። ከሙ እየመራ ነው። 700 ብር፣ አቤል 600 ብር፣ ኪሩ እየተከተለ ነው በ400።
ደርስባቸዋል።
እሺ።
እንጠብቃለን።
ዘፈን 3 ምዕራፍ 1 ዙር 2 አሁንም 400 ብር ነው የሚያስገኘው። እንቀጥል።
እሺ፣ የዘፈኑ ትክክለኛ ርዕስ እንመልከት።
መማፀኔ
እውነት
ማን የቀደመው?
አንተ መሰለህ።
ኧረ ተቀዳድማቸዋል። ጥሩ ነው። ጎብዛቸው።
የአቤል arrangement ነው የሙዚቃ። እሺ፣ ማን መለሰ?
ተቀድሜ ያለው ግን ያው ተቀድሜ ያለው።
እሺ፣ ምን እንደመለሱ እኒ እሺ፣ መማፀኔ ሶስቱም አግኝተዋል። ካቤሎን ጀምር።
ኧረ ኪሩቤል ግን እሱን መጀመሪያ እሱን የነካው።
5.596 ሰከንድ፣ ኪሩ 2.76 ሰከንድ፣ ካሙ 3.505 ሰከንድ። ስለዚህ ኪሩ 800 ብር፣ ካሙ 700 ብር፣ አቤሎ 600 ብር። ሁለት ጥያቄዎች ይቀራሉ። አንድ ባለ 400 እና ከዛ በእጥፍ አድጎ 800 ብር የሚሆኑትም ማለት ነው። እሺ እንቀጥል።
አይደለም።
አትጫወችበት፣ አትጫወችበት ነው።
አይደለም።
አትጫወችበት ነው።
እ?
አትጫወችበት ነው።
ተሸውደናል።
እሺ እኒ ርዕሱ
ቀልድ ማናችንም አላገኘንም።
ማናቸው ማለት
ግጥምና ዜማ አብነት አጎናፍር ነው የዚህ ዘፈን። Arrangement ኤልያስ መልካ። እሺ እንይ ምን እንደመለሱ። ሶስቱ።
ያኔማ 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 ይመስላል ታውቃለህ። ዘፈኑ ግን ያኔማ መሆን የነበረበት፣ ዘፈኑማ ያኔማ ነው መሆን የነበረበት እ?
እሺ የመጨረሻ ጥያቄ፣ የመጨረሻ ጥያቄ ይሄ ነው የሚያለያያችሁ።
801፣ 801፣ 801። 801።
ወደሚቀጥለው ዙር የሚያልፈውን ሁለት ተወዳዳሪ የምናውቀው በዚህ ጥያቄ ነው። ትክክል። አስቴር አወቀ ናት።
Okay፣ ከባድ ነው።
እሺ እንቀጥል።
በድሎ ራሱ አለቀሰ፣ ባሉባልታ ፈረስ አገር አደረሰ። ራሱ በድሎ ራሱ አለቀሰ፣
አውቄ ነበር።
እንዴ?
እንደ ያለ ስሜ ነበር።
ያለ ስሜ ነው። ያለ ስሜ ነው።
እንደ ያለ ስሜ ነበር።
ሁለቴ ነክቻለሁ፣ ግን አንዱ አይሰርዝልኝም። እኔ አንዱ ጠርዝልኝ፣
የኔም እንደዛ ነው። ይሄን ነክቼ ከዛ ነው
እኔም እንደዛው ነው የነካሁት።
የመጀመሪያ የነካችሁት ነው የሚያዘው። እሺ መጀመሪያ ርዕሱን እንመልከት።
እንዲያው ያለ ስሜ
ይኸውልህ በእናትህ
ስም ሲሰጠኝ ኖሮ
አግኝቼዋለሁ እንዴ?
እስቲ
አሃ፣ እንደው አለው ይሄ
በየደረሰ
እንደው አለው።
እሺ የመለሱትን መልስ እንይ።
ራሱ በድሎ ራሱ በድሎ።
ምን አለ ሁለተኛው ብያዝልን፣ ሁለተኛው እንዴ ሀሳብ መቀየር ይቻል እንጂ አይደለ ኪሩ?
ራሱ በድሎ እንደው ያለ ስሜ።
ሀሳብ መቀየር።
ስለዚህ ኪሩ 800 ብር፣ አቤል 600 ብር፣ ከሙ 700 ብር። አቤልን በዚህ ዙር እናሰናብታለን።
እንግዲህ ስለያችሁ በእንባ ነው። በጣም ይሄ የምር
እረፍትም አስፈልገዋል።
አስፈልጎኛል። ትንሽ ጉንፋንም ይዞኛል እና ልለያችሁ።
ትክክል። አቤሎ ግን እናመሰግነዋለን እዚህ ድረስ መጥቶ።
ለማላግዝ እሺ፣ አሁን ቆይ አይደለም ለማላግዝ ለማን
ከውጭ ነው ማገዝ ይቻላል።
ለተጎዳ።
ግን አንድ ነገር መናገር ማለት ፈታኝ ነው፣ ፈታኝ ነው። ራሳችን የሰራነው የሙዚቃ መጥቶ አንዳንዴ ሲጻፍ ምን ተብሎ እንደተጻፈ፣ አሁን ለምሳሌ የአሁኑ ዘፈን የአስቴር ዘፈን ሶስታችንም የተለያየ ነገር ነው ያለው እና ከባድ ጨዋታ ነው። በጣም እናመሰግናለን ሳሚ፣ አንተም እዚህ ድረስ ስለጋበዝከን። እካፈላችኋለሁ።
አቤሎ እግዚአብሔር ይስጥልን። ምዕራፍ 1 በዚሁ ተጠናቋል። ወደ ምዕራፍ 2 እንሸጋገራለን። አብራችሁን ቆዩ። ለዩቲዩብ ላይ ናችሁ።
ሀገር መንገድ አለኝ ብሎ ለነ
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ስንቅ ማልት ከአልኮል ነፃ መጠጥ ነው።
ምዕራፍ 2 ላይ ገብተናል።
ከሙ 700 ብር፣ ኪሩ 800 ብር። በ100 ብር በልጦት ወይ ያበድራል ኪሩ። እሺ፣ ስለዚህ ምዕራፍ 2 ዙር 1 ዘፈን 1 500 ብር የሚያስገኘው እንቀጥል።
የትዝታው ምናምን ነበረ፣ እያወኩኝ ነው የሳትኩት።
እሺ፣ ትክክለኛውን ርዕስ እንመልከት።
እያወኩ ነው የሳትኩት። አግኝተዋል እንደ ይሄ ምርጫ ነበረ እንዴት?
እኔ እዚቱ በረረኝ ስል የእንትና ዘፈን የዳዊት ዘፈን ነው የመጣብኝና ዝም ብሎ የገባ መሰለኝ።
አይ አይ አይ፣ ይሄ በእውነት በቃ እኔ ተሸንፌያለሁ።
ሁለታችንም አላገኘንም።
እንደዛ ነው የሚቆጠር። በጣም
እሺ፣ ምን እንደመለሱ ተወዳዳሪዎች እንይ። ከሙ ባለቀ ሰዓት ስለነካ register አላረገም።
ቅር ይበርዳል እንዴ?
ይበርዳል እንዴ? ስለዚህ ሁለቱም አልመለሱም። 700 ብር፣ ኪሩ 800 ብር ላይ ናቸው ያሉት። ምዕራፍ 2 ዙር 1 ዘፈን 2 500 ብር ኪሳችሁ ውስጥ ነው። እሺ፣
ወይኔ ሰማይ ሰማይ ነው።
ሁለታችንም ስጠና ላይ ይዞ
እውነት ምን እንዳስቸኮለኝ።
ፊደሉን የምሰማውን ፊደል ነው የምነካው። ከማይ ሲል
ሰማይ ነው።
እሺ፣ ትክክለኛው ርዕስ እንይ።
ሰማይ እኮ ነው። ሰማይ አውቃለሁ። ኧረ ማየት ነው። ይሄማ የኔ ነበረ። ሁለታችንም መባረራችን ነው አንድ ላይ።
እሺ፣ ምን እንደመለሳችሁ። እሺ፣ ሁለታችሁም አልመለሳችሁም። ይሄ ዘፈን ግጥምና ዜማ አለማየሁ ደመቀ ነው። ቅንብር ወንድሜነህ አሰፋ። ምዕራፍ 2 ዙር 1 ዘፈን 3 500 ብር ዝግጁ ናችሁ?
አዎ።
እሺ፣ እንቀጥል።
ትናንትና ማታ በደጅሽ አልፌ ልቤን ትቼ መጣሁ።
አጠራጣሪ ነው በጣም።
ትክክለኛው ርዕስ እንመልከት።
ሄደች አሉ ከቤት ላይ አይማሰላይ።
ትላንትና ማታ ሄደች አሉ። ብዙ ሰው ለነገሩ ትላንትና ማታ በሚለው ስለሚያውቀው ነው።
እንደዚህ ደርሼ ነው የተመለስኩት።
ትክክለኛው ርዕስ ግን ሄደች አሉ ነው። ኪሩ 1300 ብር፣ ከሙ 700 ብር። ቀጣይ በእጥፍ ስለሆነ የሚያድገው 1000 ብር ነው። ከሙ ከመለሰ በደንብ ይበልጠዋል ኪሩን። እሺ፣ ዝግጁ ናችሁ? እሺ፣ እንቀጥል።
ምኞትሽ ምንድነው? አንቺ ሔዋን ቅጠል በፍቅርሽ ነበልባል እያየሽ ስቃጠል።
አገኘህ? በላኝ በቃ ያስታውቃል።
አይ ቆይ ቆይ ቆይ፣ እርግጠኛ
እሺ፣ እኔ ትክክለኛ ርዕሱ
አቤት፣ አገኘኸው?
አንተ አግኝተሃል።
አግኘው።
አንተ ነህ ያገኘኸው።
አንተ ነህ ያገኘኸው። አንተ አግኝተኸዋል።
ሁለታችንም ነው ግን ደቂቃ።
እሺ፣ ምን መለሱ የሚለውን በትክክል እንመልከት።
ተበልተሃል።
አፋጀሽኝ አፋጀሽኝ። እሺ፣ የኪሩን ሰከንድ እኒ ኪሩ 4.25 ሰከንድ፣ ከሙ 4.573 ሰከንድ ለጥቂት ኪሩቤል አመለጠ።
ትንሽ ነው።
2300 ብር።
ትደርስብኛል።
ምዕራፍ 2 ዙር 2 ገንዘቡ ስለሚያድግ ወደ 600 ብር ሁለት ጥያቄ ራሱ ብትመልስ መድረስ ይቻላል። ለዩቲዩብ ላይ ናችሁ። ምዕራፍ 2 ዙር 1 በዚሁ ተጠናቋል። ወደ ምዕራፍ 2 ዙር 2 እንሸጋገራለን። ከከሙና ከኪሩቤል ጋር አብራችሁን ጠብቁን። ምዕራፍ 2 ዙር 2 ላይ ነን ያለነው። ከሙ 700 ብር፣ ኪሩ 2300 ብር። ምዕራፍ 2 ዙር 2 ዘፈን 1 600 ብር። ዝግጁ ናችሁ? እንቀጥል።
እምዬ ኢትዮጵያ የመረለሽ ሰብሎ አውድማው ጎተራው የሆነልሽ
በቸር ይደር።
በቸሪደር።
እሺ፣ በትክክል። እሺ፣ እኔ ትክክለኛው ርዕስ
አግኝተዋል። እኔ እንደመለስኩ ነው ያወቅሁት።
ይሄን አላውቀውም ነበር። በቸሬ ለመሆኑ አላውቅም ነበር።
አይ በቸሪደር መሆኑን አውቅም ነበር።
እሺ፣ ምን እንደመለሱ ከሙና ኪሩቤል እኔ ኢትዮጵያ እምዬ ኢትዮጵያ። ስለዚህ እዛው ነጥብ ላይ እዛው ነጥብ ላይ ይቆያሉ ማለት ነው።
በጣም ግን ያምታታል።
እስቲ ስለ ቀጣይ ፕሮጀክቶቻችሁ ደግሞ እናውራ። ከሙ ብዙ ሰው produce እንደሚያደርግ አውቃለሁ። ምንድን ነው የከሙ ቀጣይ? የራሱንም instrumental አልበምም እየሰራ እንደሆነ አውቃለሁ። እስቲ ምንድን ነው?
አንተ ትራምፔት ስለገባበት ያው ለኪሉም ተደውሎለታል፣ ያው ይገባበታል bass።
እስቲ ንገረን ስለ ቀጣይ ፕሮግራሞች።
Instrumental CD አለ፣ እሱን የሰራው ነው። እነዚህ ላይ የሚገቡ ነገሮች የሚቀሩት። ከዛ በተረፈ ግን የኒና ግርማ አልበም produce አድርጌ እሱ ከፋሲካ በፊት ወይ ለፋሲካ ያልቃል ይወጣል ተብሎ ይታሰባል። ሌላ ደግሞ ራስ ብሩክ እሱም ባርኪ ያው የእሱ አልበም produce አድርጌ እሱም በቀጣይ የሚወጣ ይሆናል። ከዛ ግን የተለያዩ አርቲስቶች የና አብነት ምናምን አብነትም አለ፣ ያው የተለያዩ አርቲስቶች አሉ። ግን የራሴ የግል ፕሮጀክት እንዳልኩት የሶስት አልበም።
አዎ፣ በጣም አሪፍ፣ እንጠብቃለን አሪፍ ነገር። እሺ፣ ኪሩ ጋር እንምጣ። ኪሩስ በአንተ በኩል ምን ላይ ነህ? ምን እየሰራህ ነው? ምን ነገር እንጠብቅ ካንተ?
እኔ ጋም አልበሞች አሉ፣ ብዙ አልበሞች አሉ። እንግዲህ እነሱን እየጨራረስኩኝ ነው። ስም መጥራት በጣም አንዱን ጠርቼ አንዱን እየረሳሁኝ፣ ያው እነሱ ምንም ባይሉኝም እንትን እያልኩ ስለሆነ፣ ግን ብዙ ወጣት አዳዲስ አርቲስቶች አሉኝ። እንደዚሁም ደግሞ አንጋፋም ከዚህ በፊትም አብረን የሰራናቸውም አሉ፣ ቅርብ የሚወጡም አሉ፣ ብዙ ስራዎች አሉ።
በጣም አሪፍ፣ እንጠብቃለን ከሁለታችሁም በጣም አሪፍ ነገር እንደለመድ ነው ማለት ነው። እሺ፣ ምዕራፍ 2 ዙር 2 ዘፈን 2 600 ብር። ዝግጁ ናችሁ? እንቀጥል። እሺ፣ ትክክለኛው ርዕስ እንመለስ።
ላይ ነው ባላገሩ መስሎኝ።
አገኘህ?
ስቼዋለሁ ስቼዋለሁ። ደጉ ባላገሩ።
ከብዙ እኮ ሊነካ እያለ ከዛ ይተዋል።
ነው የተመለስከው። አይዞህ እየበላ ነው እኮ።
እሺ፣ ኪሩና ከሙ ምን እንደመለሱ እንይ።
ያኮራናል። አይ በኪር እኮ ነው ያኮራናል የሚል ዘፈን አለው።
ደጉ ያኮራናል።
በጣም ግን የሚያሳስቱ አርቲስቶች ነው ያስገባችሁት።
ያኮራናል የሚል ሌላ ዘፈን እኮ ነው።
ደጉ ባላገሩ የሌላ ሰው።
አዎ።
ልክ ነው። እሺ፣ ምዕራፍ 2 ዙር 2 ዘፈን 3 ሁለት ጥያቄዎች ናቸው የሚቀሩት። 600 ብርና ከዛ በእጥፍ አድጎ 1200 ብር። ከሙ ሁለቱንም ጥያቄዎች በትክክል ከመለሰ ኪሩን መብለጥ ይችላል።
Of course.
ወደ 1800 ብር ማለት ነው። 700 ብር ሲደመርበት ከኪሩ ይበልጣል በ100 ብር። ሁለቱንም ግን ካልመለሰ ኪሩቤል ወደ ሶስተኛው እና ወደ 50 ሺህ ብሩ ውድድር ያልፋል ማለት ነው። እሺ፣ ዝግጁ ናችሁ? እንቀጥል።
ያ ነበረ ባስረሳኝ ባስረሳኝ ነበር። እኔ እኮ እያወቅኩት ነው የምሰጠው። ችኮላ ነው፣ ባስረሳኝ ነበር።
እሺ፣ ትክክለኛው ርዕስ እንይ።
ባስረሳኝ።
እውነት ያናዳል። እኔ አሁን ያናዳል ያለው ፍጥረት መሸኮ ሽኮላ ነው።
ባስረሳኝ መሆኑን ታውቀዋለህ።
አዎ።
ችኮላ።
እሺ፣ ከሙና ኪሩ ምን መለሱ የሚለው እኔ አንተም መርሳትና በሆነለት። ስለዚህ እዛው 700 እና 2300 ብር ላይ ይቆያሉ። የመጨረሻ ጥያቄ አለ፣ ግን ከሙ አይደርስም ኪሩ ላይ። ግን ምን ማድረግ ይቻላል? ሁለተኛ የሚሄደው ሰው ባዶ እጁን አይሄድም። የሰበሰበውን ግማሽ ይዞ ነው ወደ ቤቱ የሚሄደው። ስለዚህ ይህን ከመለሰ ከ350 ብር የተሻለ ገንዘብ ከሙ ይወስዳል ማለት ነው።
ይህንን እስከወሰደ ይህንንም ከወሰደ የዚህን ግማሽ ይወስዳል።
ይሄ ትክክል። ይሄንን 1200 700 ላይ ደመርበት።
ጊዜ ወስደን ላለመሳት
ብሩን ይዞ ነው የሚሄድ።
እንዳያልፈና ከሁለት አንዳችን እንውሰድ።
አዎ፣ እውነት ለነዳጅ ይሆናል።
እሺ፣ ዝግጁ ናቸው? የመጨረሻ ጥያቄ።
እሺ እንቀጥል።
ካሙዝ።
እሺ ትክክለኛውን ርዕስ።
እናቴን አደራ ባለቀ ሰዓት ላይ አየህ እንትን ይዘህ ትሄዳለህ ሲለኝ።
እሺ ምን እንደመለሱ እንይ። እናቴን አደራ ከሙ ነው በትክክል የመለሰው። ስለዚህ ከሙ 1900 ብር ኪሩ ላይ ባይደርስም ለ50 ሺህ ብሩ ባይጫወትም ግን ከሙ የ1900 ብር ግማሽ 950 ብር የነዳጅ እንዳለው
ይሄ ሁሉ ይቀዳል መኪና።
Full ያደርጋል።
Full አድርጎ እንዲያውም ትንሽ አዎ።
በጣም አሪፍ። ስለዚህ ከሙ ይሄንን ይዞ ይሄዳል። ከኪሩ ጋር ወደሚቀጥለው ዙር እናልፋለን።
ነዳጅና ዘይት።
50 ሺህ ብር በልቶ ወጣ ኪሩ። 50 ሺህ ብር ብላ እያለ ነው።
በልቶ የወጣ ሰው አለ ከዚህ?
እስካሁን እንግዲህ የበላ የለም። አንተ የመጀመሪያ ትሆናለህ።
አይ ትበላለህ አደራ።
ያሸተተ።
በጣም አሪፍ። ከሙን እዚህ ድረስ መጥቶ ስላጫወተን በጣም እናመሰግናለን። ከሙዬ።
ብሬን ብሬን ትላለህ።
ወደ ምዕራፍ 3 ተሻግረናል። ከኪሩ ጋር አብራችሁን ቆዩ። ለዩቲዩብ ላይ ናቸው። ምዕራፍ 3 ላይ ነን ያለነው ከኪሩ ጋር። ኪሩ 2300 ብር ሰብስቦ አቤልና ከሙዙ ጠራርጎ አስወጥቶ ለብቻው ቀርቷል። አሁን ኪሩ ምርጫ የሚባል ራሱ አማራጭ ወጥቷል። ስለዚህ ሙዚቃ ሲጫወት እ?
አለቀልኛ።
በፍጹም በፍጹም። ሙዚቃ ሲጫወት 10 ሰከንድ ትሰማለህ፣ 5 ሰከንድ የመመለሻ ጊዜ አለ ማለት ነው። አምስት የ1500 ብር ጥያቄዎች አሉ። እነሱን በትክክል መመለስ ከቻልክ ለ50 ሺህ ብሩ ትጫወታለህ። ከእነሱ ውስጥ ግን አንዱን ከሳትክ ለሰበሰብከው አምስቱንም ጥያቄ ጨምሮ ለሰበሰብከው እጥፍ ግን መጫወት ትችላለህ ማለት ነው። እሱ በአንተ ምርጫ የሚወሰን ይሆናል።
Okay።
ስለዚህ የመጀመሪያ የ1500 ብር ጥያቄ 10 ሰከንድ መስማት፣ 5 ሰከንድ መመለስ። ኪሩ ዝግጁ ነህ?
ዝግጁ ነኝ።
እሺ እንቀጥል።
መመረር።
መመረር መመረር። እሺ ኪሩ መመረር ብሏል። የማዲንጎ አፈወርቅ ሙዚቃ ነው። እሺ ትክክለኛ ርዕስ እንመልከት።
እንዲያው ነው ላላለት የደከምኩት ባንቺ ጉዳይ።
መመረር የሚለው
መውደድ እየሰማሁ የማልፈው እንዳልሰማው።
በጣም አሪፍ። እሺ ኪሩ የመጀመሪያውን ጥያቄ ስቷል። ስለዚህ 50 ሺህ ብር የለም።
ከባድ ነው በጣም።
ግን አሁንም አራት የ1500 ብር ጥያቄዎችን ጨምሮ ከሰበሰብከው 2300 ብር ጋር ለእጥፍ መጫወት ግን ይቻላል። እሺ ሁለተኛ የ1500 ብር ጥያቄ እንቀጥል።
የኔ ብትሆን እያልኩ አስቤ ተስፋው አያልቅም አይ ብርቱ ነው ልቤ እንዳፈቀርኳት እስክትረዳ።
አላውቀውም።
አታውቀውም።
አልሞክርም።
መመረር አይደለም ይሄ።
መመረር አይደለም። መመረር ስወጣ የሚሰማኝ ስሜት ነው።
እሺ በጣም አሪፍ። መልካሙ ተበጀ ነበረ። ያው ምንድን ነው እንደዚህ አይነት ነገር መጠየቃችን አንዳንዴ ሙዚቃውን ሰው በደንብ recognize እንዲያደርገው፣ በደንብ እንዲሰማው፣ እንዲያደምጠው ያደርጋል። ስለዚህ የሙዚቃ አድማጮችን መጨመር ብሎም ደግሞ ሰው በትክክለኛው ርዕስ ገብቶ የትኛውም site ላይ የትኛውም ቦታ ላይ ሙዚቃው እንዲያገኘውና እንዲያዳምጠው ያደርጋል ማለት ነው።
ሙዚቃው እንዲያገኘው።
ያንንም ለህብረተሰቡ ለማስተማርም ጭምር ነው ይሄ game አንድ የተዘጋጀ።
ለእኛም አስፈላጊ ትምህርት ነው።
በጣም አሪፍ። እሺ ትክክለኛውን ርዕስ እንይ።
ያንጎራ ጉዳቱን ስላየች በልቤ አድራ ያንጎራ የምታውቅ እሷ ነች።
ያንጎራ።
ያንጎራ ለመውደዱ መላ ያንጎራ ፍቅሬ ተገደጋት ያንጎራ።
እሺ ሶስተኛ የ1500 ብር ጥያቄ ኪሩ፣ አንድማ ትመልሳለህ፣ ይሄን ትመልሳለህ።
ከባድ።
እሺ እንቀጥል።
እንዴት የሁሉ ጊዜ አልፎ ከኛ ዛሬ አልፎ ለሰው ተርፎ ታዲያ ይሄ ሁሉ ጊዜ ያለፋል።
ጊዜው አልፎ።
ጊዜው አልፎ።
ግምት ግምት። ለወደፊት ዘፋኞች እንደዚህ አይነት አርዕስት መጠቀም አለባቸው።
እሺ በጣም አሪፍ። እሺ ትክክለኛውን ርዕስ እንመልከት። የነፃነት ሙዚቃ። እሺ ኪሩ ሶስቱንም የ1500 ብር ጥያቄዎች አልመለሰም። አራተኛው ላይ ነን። የ1500 ብር ጥያቄ ኪሩ።
ይሄ እንቁልልጭ ነው የሆነብኝ። እንቁልልጭ።
እሺ እንቀጥል።
ያሳለፍነው ሁሉ አብረን የዋልንበት ትውስታው ሲመጣ ትዝ ሲለኝ ድንገት።
ደግሞ ባይኔ መጣ።
ደግሞ ባይኔ
ወይም አስታወሰ ደግሞ ባይኔ።
አንዱን ምረጥ። ደግሞ ባይኔ። እሺ ደግሞ ባይኔ ብሏል ኪሩ። እሺ ትክክለኛውን ርዕስ እንመልከት።
ደሞ ባይኔ መጣ አስታወሰ ሆዴ አንተን አንተን ሳስብ ጤናዬ ልጣንዴ አስታወሰ ሆዴ ታመመልህ ሆዴ።
ደግሞ ባይኔ መጣ። ኪሩቤል በትክክል መልሷል። አንድ የ1500 ብር ጥያቄ እ?
ተመስገን። ተመስገን።
ተመስገን ነው እንዴ! አንድ
ይህንንም ራሱ አስታወሰ ልቤ ልል ትንሽ በቃ ነበር የቀረ።
አዎ ለጥቂት ነው የተመለስከው። በጣም አሪፍ። እሺ የ1500 ብር ጥያቄ የመጨረሻ ጥያቄ የዚህ ምዕራፍ ከእጥፉ በፊት ማለት ነው። እንቀጥል።
አለ ይሄን አልገምትም። ይቅርብኝ።
ፀሐዬ ዮሐንስ። እሺ ትክክለኛውን ርዕስ እንይ። ስንሰማቸው እኮ ግን እናውቃቸዋለን።
አውቀዋለሁ። አሁን በደንብ መጣልኝ ዘፈን።
ስለተቆረጠ የሆነ part ኡ ላይ ያሳስታል።
ደግሞ ልክም ነው፣ እንደዛ ነው የሚጠይቀው።
እሺ ኪሩ 3800 ብር ሰብስቧል። የ50 ሺህ ብሩ ተሰርዟል፣ ግን ለእጥፍ ለ7600 ብር መጫወት ይችላል። ኪሩ እሺ ብሎ ለ7600 ብር ይጫወታል ወይስ አይጫወትም የሚለውን ካፍታ ቆይታ በኋላ አብረን እንመለከታለን። አብራችሁን ቆዩ። ምዕራፍ 3 የመጨረሻው ጥያቄ ላይ ነን ያለ ነው። ኪሩ እስካሁን 3800 ብር ነበረው። ለእጥፍ የመጫወትና ያለመጫወት እድል አለው። ግን እሱ እንዲረዳው የማ ጥያቄ እንደሆነ ልንገረው። የአለማየሁ እሸቴ ዘፈን ነው ቀጣይ ርዕሱን ለማወቅ የምትወዳደረው። ይሄንን እሺ ብለህ ከተጫወትክ 7600 ብር ይኖርሃል። ከሳትክ ግን በእጥፍ ተቀንሶብህ 1900 ብር ይኖርሃል ማለት ነው። የመጫወት ያለመጫወት
ፋንታ የኔ ነው።
ፋንታው ያንተ ነው ማለት ነው።
አይ በቃ እንዳየሁት ከሆነ ከአምስቱ ሶስት ብመልስ ይሄን እጫወተው ነበር።
ትክክል።
አንድ ነው ያገኘሁት ከአምስቱ። ስለዚህ ይሄኛው ይለፈኝ፣ ላልመልሰው እችላለሁ።
ስለዚህ ስለዚህ
የጋሻ አሌክስ ሙዚቃዎች እኛ ሳንወለድ የነበሩ ናቸው።
ናቸው።
በጣም ብዙዎቹን እወዳቸዋለሁ። በጣም legendary ድምፃዊ ነው። ግን ስቼው ብርም ተቀንሶብኝ እየተጸጸትኩ ከመሄድ ይለፈኝ። ግን በሚቀጥለው ዙር በደንብ አዳምጬ ተዘጋጅቼ እመጣለሁ።
ትመጣለህ።
እመጣለሁ። 50 ሺህ ብሩን እበለዋለሁ።
በጣም አሪፍ። ስለዚህ ምን እናደርጋለን? ኪሩ 3800 ብር ነው የሚወስደው። ግን እንደው ቢጫወት ኖሮ ያገኘው ይሆን ነበር እንዲሁ ግን ለጨዋታ ያህል
ልታስቆጨኝ። ጥሩ
እንሞክር።
እንስማው፣ ደስ ይለኛል።
እሺ፣ በጣም አሪፍ። እሺ እንቀጥል፣ እንስማው።
ልፈልግሽ ብዬ ሊበላኝ አሞራ በዚያ በበረሃ በዚያ በቃጠሎ ኋላ እንዳልሞትብሽ።
አታውቀውም።
አልመልሰውም ይሄንን።
ስለዚህ 3800 ብር መውሰድ በጅቷል።
ከባድ። በ1900 ልታባረኝ ነበር።
በጅቷል። በጣም አሪፍ ኪሩ፣ እዚህ ድረስ መጥተህ ይህን የመሰለ ጊዜ ስለሰጠህን በጣም እናመሰግናለን። ለነበረን ቆይታ መልካም የስራ ጊዜ፣ መልካም የስራ ዘመን እንመኝልሃለን። በለይ
እኔም በጣም አመሰግናለሁ እዚህ ፕሮግራም ላይ ስለጋበዛችሁኝ። በጣም ከምወዳቸው ሁለት አቀናባሪዎች ጋር ደስ የሚል ጊዜ ነበረን። አንተም ይሄንን ፕሮግራም መጀመርህ በጣም የሚያምር ፕሮግራም ነው። በጣም ደስ የሚል ነው እና በጣም ደስ ብሎኛል እንግዳ አድርገህ ስለጠራኸኝ። አንተንም ሁሉንም crew ዎቹን በጣም አመሰግናለሁ።
በጣም እናመሰግናለን። ዛሬ የአቀናባሪዎች ደርቢ ነበረ። ኪሩ አሸንፏል። ለዩቲዩብ የዛሬው ይሄን ይመስል ነበረ። ሳምንት እስከምንገናኝ ቸር እንሰንብት።
በእውነቱ ከሆነ በጣም ጥሩ ነው። ኪሩ ስላሸነፍክ በጣም ደስ ብሎኛል። በጣም thank you፣ እናመሰግናለን። ኪሩ እንኳን ደስ አለህ።
Normally በጣም ከባድ ነው። እውነትን የተማርኩት ነገር ቢሆን ደግሞ ዘፈኖችን እንሰማቸዋለን፣ ብዙ የምናውቃቸው ዘፈኖች ናቸው፣ ግን ርዕሶችን እንደዚህ አስበን አናውቅም። እና ስለዚህ ምንድነው ከዚህ በኋላ እንደሚያስፈልግ የዘፈኖች ርዕስ እንደ ሙዚቀኛ እንደመሆናችን ደግሞ በጣም ከኛ ይጠበቃል እና አፍሬያለሁ ዛሬ እዚህ በተፈጠረው ነገር ላይ በጣም።
የግጥም ደራሲዎች ናቸው የዘፈን title ርዕስ የሚያወጡት እና እነሱ በተሻለ ያንን ዘፈን ስለሚረዱት አሁን ብዙዎቻችን ተደጋግሞ የምናውቀውን ቃል ዘፈኑ ላይ ያችን ቃል ይዘን ነው እንደዚህ ነው የምንለው፣ ግን እነሱ ሙሉን የግጥም ሀሳብ የሚገልጽላቸውን ቃል ነው የሚመርጡት።
እኛ ቅጽል ስም ነው እኛ የምንጠራው።
አንዳንዴ እንዲያውም ዘፈን ውስጡ ላይኖርም ይችላል። ያ ቃል ያቺ ቃል ላትኖር ትችላለች፣ ግን ያንን ዘፈን ሀሳብ የሚገልጽ ነው። እውነቱን ለመናገር ያው በአጋጣሚ እንደ እድል ሆኖ አሸነፍኩ እንጂ ሶስታችንም ዝም ብለን ጎበዝ ጎበዝ አልነበረም።
መጣ